ጨቅላ ህጻናት ገላቸውን መታጠብ ያለባቸው ከመቼ ጀምሮ ነው? በሳምንት ስንት ጊዜ ነው ማጠብ ያለብን? መጠቀም ያለብንስ ቅባቶች፣ ሻምፖዎች፣ ሳሙኖች የትኞቹ ናቸው? ከዛ በተጨማሪ ደግሞ አንዳንድ ቅባቶችና ሻምፖዎች አሁን አሁን በተደረጉ ጥናቶች ካንሰር የሚያመጡ ኬሚካሎች ሁላ እንደያዙ ጥናቶች ያመለክታሉና እነዚህ product ኦች የትኞቹ ናቸው? ምን አይነት product እንጠቀም የሚለው ነገር ዛሬ review እሰራላችኋለሁ። አብራችሁን ቆዩ። ይህ የብሩኪድስ ዩቲዩብ ቻናላችን ነው። እንደምታውቁት በዚህ ዩቲዩብ ቻናላችን ለእናንተ ለወላጆች በሳምንት 3 ጊዜ ሰኞ፣ ሮብ፣ አርብ ምሳ ሰዓት ላይ በጣም ወሳኝ የሆኑ መረጃዎችን እያቀረብን ነው። እኛ ጊዜያችን ሰውተን ይህን ነገር ስናዘጋጅ እናንተ ደግሞ የሚጠበቅባችሁ አንድ ነገር ነው። እሱም like ማድረግ፣ comment ማድረግ፣ share ማድረግና subscribe ማድረግ። ስለዚህ የእርሱንም ኃላፊነት ይወጡ ብዬ ጋብዛችኋለሁ። አብራችሁን ቆዩ። የዓለም የጤና ድርጅት ህጻናት፣ ጨቅላ ህጻናት እንደተወለዱ ማጠብ አይመክርም። ከዚያ ይልቅ ቢያንስ 24 ሰዓት መጠበቅ ይኖርብናል ለማጠብ። ስናጥብም ራሱ ሙሉ ማጠብ፣ ሙሉ ውሃ ውስጥ መዝፈቅ ሳይሆን sponge bath፣ ያ ማለት በጨርቅ ሰውነታቸውን ማጽዳት እንጂ በፍጹም ውሃ ውስጥ መንከር የለብንም። ውሃ ውስጥ የምንነክራቸው መቼ እንደሆነ ታውቃላችሁ? ቢያንስ እትብታቸው ከወደቀ በኋላ ነው። ለመሰላችሁ እትብታቸው እያለ ሙሉ ለሙሉ ውሃ ውስጥ የምንዘፍቋቸው ከሆነ እትብቱ ፈሳሽ ያገኛል። ያ ፈሳሽ ደግሞ እትብቱ እንዳይደርቅና እንዳይወድቅ፣ እሱ ደግሞ ኢንፌክሽን ሊይዝባቸው ይችላል። ስለዚህ እትብታቸው ሳይወድቅ በፍጹም ውሃ ውስጥ መነከር የለባቸውም። በተቻለ መጠን ለእትብት መደረግ ያለበት አንደኛው እንክብካቤ ምንድነው? እዛ አካባቢ ደረቅ እንዲሆን ማድረግ፣ ማጽዳት፣ ፈሳሽ እንዳይነካው ማድረግና ቢነካ እንኳን ቶሎ ማድረግ ነው። ለምን እትብቱ ጠቁሮ እንዲወድቅ፣ ቶሎ እንዲወድቅ እንጠብቃለን። ቢያንስ በ2 ሳምንት ውስጥ። ከ2 ሳምንት በላይ ከቆየ ወይ ከ3 ሳምንት በላይ ከቆየ delayed cord separation ይባላል። ራሱን የቻለ ምርመራ አለው። በተለይ ደግሞ 3 ሳምንት ሙሉ ካልወደቀ፣ ሽታ ካለው፣ ፈሳሽ ነገሮች ካመጣ ምርመራ ይፈልጋል። ስለዚህ ወደ መታጠቢያው ስንመጣ ህጻናት ምንጊዜም፣ ጨቅላ ህጻናት ምንጊዜም በመጀመሪያዎቹ 1 ወይ 2 ሳምንት sponge bath ወይም በጨርቅ ማጽዳት ብቻ በቂ ነው። ተደጋጋሚ የሆነ ማጠብ አያስፈልጋቸውም። ከዛ በኋላስ ቢያንስ እድሜያቸው ከ2 ወይም ከ3 ሳምንት በኋላ ደግሞ በሳምንት 2 ቀን በቂ ነው የሚሆነው። ተከታታይ ማጠብ አይጠበቅብንም። ሆኖም ግን ጭንቅላታቸው ወይም ፀጉራቸውን ለብቻ ግን ለምሳሌ ቅባታማ ነገር ካመጣ ወይ አንገታቸው አካባቢ ቅርሻት ካለ ወይ ዳይፐራቸው አካባቢ ፈሳሽ የመያዝ ነገር፣ የመቆጣት ነገር ካለ ግን ቢያንስ በየ2 ቀኑ ማጠብ፣ በየቀኑ ማጠብ ይቻላል። ሆኖም ግን ሙሉ ሰውነታቸውን በሳሙና በሻምፖ የምናጥበው ግን በሳምንት 2 ቀን ብቻ ነው። ስለዚህ ጨቅላ ህጻናት ስናጥባቸው ከማጠባችን በፊት ማድረግ ያለብን ቅድመ ጥንቃቄዎች አሉ። ለምሳሌ እንዳይቀዘቅዛቸው ወይም ለነሱ እንዲመቻቸው ቢያንስ ክፍሉን ሞቃታማ ማድረግ፣ በር መስኮት መዝጋት፣ ለማጠብ ካጠብን በኋላ የሚያስፈልጋቸውን ፎጣዎችን፣ ልብሶችን፣ ሻምፖችን በሙሉ ready አድርገን ወደ ማጠብ መሄድ ያለብን እንጂ እነሱን ሳናዘጋጅ ማጠብ የለብንም። ስለዚህ ቅድመ ዝግጅቱ ምንድን ነው? ቀላል ነው። Material ኦቹን ማዘጋጀት፣ ለብ ያለ ውሃ፣ በተለይ ደግሞ ሰውነታቸው የማያቃጥልም የማይቀዘቅዝም ቢሆን ይመከራል። So በትክክለኛው temperature ከለካነው 37 ዲግሪ ሴንቲግሬድ መሆን አለበት የሚታጠቡበት ውሃ ማለት ነው። ሆኖም ግን ያንን ማንም መለኪያ check ስለማያደርግ በክንዳችሁ ላይ check አድርጋችሁ ወይ በእጃችሁ ላይ check ካደረጋችሁ በኋላ እንደማያቃጥላቸው እርግጠኛ መሆን ያስፈልጋል። አንዳንድ ጊዜ ስናቀው ህጻናት ልናቃጥላቸው እንችላለን፣ just በሞቀ ውሃ ለማጠብ ባዘጋጀነው ውሃ ማለት ነው። ስለዚህ እሱ ነገር እንዳይከሰት ቢያንስ ለብ ያለ ውሃ፣ ማይቀዘቅዝም ማያቃጥልም መሆን አለበት። ስናጥብ ማድረግ ያለበት ጥንቃቄ ምንድን ነው? ስናጥብ ጨቅላ ህጻናት የመጀመሪያ ቀን ማጠብ በጣም ነው የሚያስፈራው አይደለ? ጨቅላ ህጻናት ይዞ ማጠብ በጣም ነው የሚከብደው። ስለዚህ መጀመሪያ የሚመክራችሁ ነገር ጭንቅላታቸው መደገፍ አለብን፣ ጀርባቸው መደገፍ አለብን። ተሙለጭልጨው እንዳይወድቁብን በተቻለ መጠን የምንይዝበት እጃችን ላይ ሳሙና ማረፍ የለበትም። ለምሳሌ ይሄኛውን እጅ የምንጠቀም ከሆነ እዚህ አካባቢ ሳሙና መቀባት ፍጹም የለብንም። ጀርባቸውን ይዘን እንደዚህ ጭንቅላታቸውን ደግፈን ከላይ ያለውን part ማጠብ። Okay። ከዛ በኋላ በደንብ በውሃ ካጸዳን በኋላ በዚህኛው እጃችን ደግሞ ደግፈን ሌላውን part ማጠብ ያስፈልጋል። ወይም ደግሞ እድሜያቸው ትንሽ ከፍ ካለ፣ ለምሳሌ 2 ወር 3 ወር አንገታቸው መደገፍ ከቻሉ ደግሞ ማጠቢያ ውስጥ ቁጭ አድርገናቸው አንገታቸውን ደግፈን ወይም ደግሞ አስደግፈናቸው ማጠብም ይመከራል። ታዲያ በዚህ ወቅት በፍጹም ከነሱ ዞር ማለት የለብንም። ለምን? አንዳንድ ጊዜ ውሃ ውስጥ ራሳቸው ውሃ ውስጥ ሊገቡ ይችላሉ። በአፍ በአፍንጫቸው ሊገባ ይችላል፣ ወይ ሊጠጡት ይችላሉ፣ ኬሚካሉን ሊጠቀሙት ይችላሉ። ስለዚህ አንደኛ aspirate ሊያደርጉት ይችላል፣ ወደ ሳምባ ሊሄድ ይችላል። ሁለተኛ ኬሚካሉን ሊጠጡትም ይችላሉ። ስለዚህ እንደዚህ አይነት ጉዳት እንዳይከሰት በተቻለ መጠን ጨቅላ ህጻናትን ስናጥብ ከጎናቸው በፍጹም ዞር ማለት የለብንም። እዛ አካባቢ መሆን አለብን። እቃዎቻችን በሙሉ ready ማድረግ ይኖርብናል ማለት ነው። ከዚህ በፊት በ social media እና በትልቅ ሚዲያዎች አንድ የተነገረ ዜና ነበር። ይህ ምንድን ነው? አንድ ልጅ ገላውን ለማጠብ እናቲቱ አስቀምጣው ስትሄድ በርሜል ውስጥ ገብቶ ሞቷል። ሙሉ ለሙሉ በርሜል ውስጥ ገብቶ ማለት ነው። ትንሽ በርሜሎች ሊሆኑ ይችላሉ፣ ባልዲ ሊሆን ይችላል። በውሃ የተሞላ ነገር ለመጫወት ወይም ነገር ለመድረስ ብለው ሲሞክሩ ሙሉ ባልዲ ውስጥ ሊገቡ ይችላሉ። ወይም ደግሞ ተለቅ ያለ ውሃ ማጠራቀሚያ ካለ እዛ ውስጥ ተዘፍቀው ህይወታቸውን ሊያጡ ይችላሉ። እና ይህ ነገር በተቻለ መጠን ጨቅላ ህጻናት ወይም ህጻናት እድሜያቸው እስከ 3 እስከ 4 አደጋ እስከሚለዩ ድረስ ለብቻቸው ሻወር ቤት ማስቀመጥ ወይም ሽንት ቤት እንዲገቡ መፍቀድ አይመከርም። ስለዚህ ገላቸውን ስናጥባቸው ከፍተኛ ጥንቃቄ ያስፈልጋል። ጨቅላ ህጻናት ደግሞ እዛው ባስቀመጥነው ውሃ even ሊሰጥሙብን ይችላሉና ጥንቃቄ እናድርግ። ሌላው ቅድም እንደነገርኳችሁ በሳምንት መታጠብ ያለባቸው ሁለት ጊዜ ብቻ ነው። ለምንድነው ሁለት ጊዜ ብቻ የተባለው? አንደኛ ህጻናት በባህሪያቸው ቶሎ ቶሎ አያልባቸውም። ላብ ቢኖርም ብዙም ጠረን የሚያመጣ ነገር አይደለም። ስለዚህ በሳምንት 2 ቀን ይበቃቸዋል። ሁለተኛ ደግሞ ቆዳቸው sensitive ስለሆነ ቶሎ ቶሎ የምናጥበው ከሆነ ቶሎ ቶሎ ይደርቃል። ቆዳ ድርቀት ደግሞ ለአለርጂም ተጋላጭ ያደርጋቸዋል። ኬሚካሎቹም አንዳንድ ሊጎዷቸው ይችላል። ስለዚህ በሳምንት 2 ቀን በቂ ነው። ስለዚህ ምን አይነት ሻምፖች መጠቀም አለብን? ምን አይነት ሳሙናዎች መጠቀም አለብን? በመጀመሪያዎቹ 2 ወይም 3 ሳምንት ምንም አይነት ሳሙና፣ ምንም አይነት ሻምፖ አያስፈልጋቸውም። ለምን? ጨቅላ ህጻናት ራሳቸው ቆዳው ላይ ያለው ቅባት ጤናማ ስለሆነ ያን ቅባት እንዲወገድ ማድረግ የለብንም። ሌላው ኬሚካሉን በጣም sensitive ስለሚያደርጋቸው በተቻለ መጠን በመጀመሪያዎቹ 2 ወይም 3 ሳምንት ኬሚካል ባንጠቀም ይመከራል። ከ2 ወይም ከ3 ሳምንት ጀምሮ ግን ቢያንስ አተር የምታክል፣ ባቄላ የምታክል ሻምፖ ጭንቅላታቸው ላይ ወይም ገላቸው ላይ በማድረግ ማጠብ ይቻላል። ይህም ከ3 ወይም ከ4 ሳምንት ጀምሮ ወይም እድሜያቸው አንድ ወር ጀምሮ ባለው ሳሙና ወይም ሻምፖች መጠቀም ይችላል። ሻምፖ ወይም ሳሙና ውስጥ መገኘት የሌለባቸው፣ የጨቅላ ህጻናት ሻምፖ ስንገዛ ወይም ደግሞ ሳሙና ስንገዛ ingredient ኦች አሉ። ስለዚህ በጀርባው አዙራችሁ ምንድን ነው የያዘው ይሄ ሳሙና ወይም ይሄ ሻምፖ ምን ምን ኬሚካል ይዟል የሚለውን check ማድረግ አለባችሁ። መያዝ ፈጽሞ የማይፈቀዱ ወይም በውስጡ የማይመከሩ ingredient ኦች አሉ ወይም ንጥረ ነገሮች ማለት ነው። የመጀመሪያው ንጥረ ነገር አልኮል፣ alcohol free መሆን አለበት። ምንጊዜም አልኮል ያለው ነገር ለጨቅላ ህጻናት በፍጹም መጠቀም የለብንም። አልኮል በባህሪው ባክቴሪያ germ ያጸዳል። ሆኖም ግን ለጨቅላ ህጻናት ደግሞ ቆዳቸውን ያደርቃል። ስለዚህ አይመከርም። ሁለተኛ የማይመከረው ነገር ደግሞ fragrance ወይም ሽቶ። እንግዲህ አንዳንድ የጨቅላ ህጻናት ሻምፖችና ሳሙናዎች ሽታው ደስ እንዲል የሚጨምሩት ነገር አለ፣ ግን እሱ አይመከርም፣ አለርጂ ሊያመጣም ይችላል። ሶስተኛው ኬሚካል ደግሞ sodium lauryl sulfate የሚባል ኬሚካል አለ። ይህ ኬሚካል ዋና ስራው foamy እንዲሆን፣ ያ ማለት አረፋ ቶሎ form እንዲያደርግ ነው የሚጠቅመው። ለአዋቂ ወይም ለትልልቅ ህጻናት መጠቀም ይቻላል። ሆኖም ግን ይህ ነገር ለጨቅላ ህጻናት content ውስጥ ባይኖር ይመከራል። አራተኛ መገኘት የሌለበት ነገር ደግሞ parabens ወይም formaldehyde። ሁለቱ ነገሮች የተከለከሉና ካንሰር አምጪ ነገሮች ናቸው። ቆዳም የሚያስቆጡ ነገሮች ናቸው፣ አይፈቀድም። የመጨረሻው ደግሞ talc ና asbestos የያዙ ነገሮች። ይህ በተለይ የጆንሰን product ኦች ላይ እንደተገኘ ጥናቶች ያረጋግጣሉ። በተለይ በተለይ ደግሞ የጆንሰን powder ቀርቷል። በነገራችን ላይ ጆንሰን powder ገና ከ1960ዎቹ ጀምሮ በጣም ታዋቂ የሆነ powder ነው። ሆኖም ግን ከቅርብ ጊዜ ወዲህ ውስጡ talcum የሚባል ከ asbestos ጋር contamination ሊፈጥር የሚችል ኬሚካል ተገኝቷል። ይህ ኬሚካል ደግሞ በአፍ በአፍንጫ ከገባ የሳምባ ካንሰር እንዲሁም የሴቶች የእንቁላል ማክረቻ ወይም ovarian cancer እንዳመጣ አንዳንድ ጥናቶች ይጠቁማሉ። በዚህ ምክንያት ጆንሰን powder ራሱ ድርጅቱ ከፍተኛ የሆነ ክስ ተመስርቶበታል። አሁን አሁን እንደውም in millions እያስከፈሉት ነው ያሉት በክሱ ምክንያት ማለት ነው። ስለዚህ የጆንሰን product ኦች በተለይ powder ኡን እኔ አልመክራችሁም። ቅባቶቹንና ሻምፖዎቹን በደንብ አንብባችሁ መጠቀም ይኖርባችኋል። አንዳንድ ጊዜ ለ chemical contamination ብቻ ሳይሆን ህፃናት ራሱ ቆዳቸው sensitive ይሆናል። ሁሉም ህፃናት የየራሳቸው ቆዳ ባህሪው ይለያያል እና ለአንዱ የተመቸው ለአንዱ አይመችም። ስለዚህ powder ኡን በፍጹም አስወግዱ። በተለይ ካጠባችሁ በኋላ እንዲደርቅ በሚል powder የምታደርጉ ወላጆች እሱን አልመክራችሁም። ስለዚህ የትኛውን brand እንጠቀም የሚለው የብዙ ወላጆች ጥያቄ ነው። ዛሬ እንግዲህ brand ለማስተዋወቅ አይደለም የመጣነው። ሆኖም ግን ቢያንስ criteria ዎቹ ምንድን ናቸው? ለምሳሌ ቅድም ያልኳችሁ የመጀመሪያው criteria fragrance free የሆኑ ወይም ሽቶ የሌላቸው ተጠቀሙ ጥሩ ነው። ለምሳሌ Gentle Baby Wash የሚባል brand አለ፣ ወይም Aquaphor የሚባል brand አለ። እነዚህ ብዙም ከበድ ያለ ሽታ የላቸውም። ሽቶም ስለሌላቸው ይህን መጠቀም ትችላላችሁ። ሁለተኛው ደግሞ plant based የሆኑ ሻምፖዎች ብትጠቀሙ እመክራችኋለሁ። በተለይ ከ almond፣ ከ oats እንዲሁም ደግሞ even ከሞሪንጋ ራሱ ingredient ኦች የሚጠቀሙ ሻምፖዎች አሉ። እነዚህን ለምሳሌ እነ Pipette፣ Attitude የሚባል አለ። Attitude 2 in 1 የሚባል ሻምፖ አለ። እነዚህ ኢትዮጵያ ውስጥ ብዙ ላይገኙ ይችላሉ። ሆኖም ግን የካናዳ based፣ አሁን ለምሳሌ Attitude 2 in 1 የሚለው ሻምፖ ካናዳ የሚመረት ምርት ነው። So በውጭ ሀገር ያላችሁ ሰዎች ይህን እንደ አማራጭ መጠቀም ትችላላችሁ። ሶስተኛ criteria ደግሞ መጠቀም ያለብን hypoallergenic፣ ያ ማለት አለርጂ የማያስነሱ፣ ለምሳሌ እንደ አማራጭ Dove መጠቀም ትችላላችሁ። Aveeno መጠቀም ትችላላችሁ። Aveeno ምርቶች በጣም ብዙ አሉ። አለርጂ ላላቸው ህጻናት እኔ የምመክራችሁ Aveeno eczema treatment የምትል ክሬም አለች። ከታጠቡ በኋላ ወዲያው መቀባት ያለባት። እንዲሁም ደግሞ ሻምፖ fragrance free ነው፣ odor ብዙ የለውም። ከዛ በተጨማሪ ኬሚካሎቹን በተወሰነ መልኩ የቀነሱ ለአለርጂ የሚሆኑ ስለሆኑ hypoallergenic የሆኑ የአቬኖ እና የአኳፎር እንዲሁም ሌሎች ምርቶች እያያችሁ ብትጠቀሙ እመክራችኋለሁ። በነገራችን ላይ እነዚህ ምርቶች አሁን በሀገራችን ከሌሉስ ምን ማድረግ አለብን? በተለይ አሁን በየሚዲያው የሚተዋወቁ ጠንከር ያሉ ለህፃናት እጃቸው መታጠብ አለባቸው ተብለው የሚተዋወቁ አሉ። እነዚህ የእጅ መታጠቢያዎች ለጨቅላ ህፃናት በፍጹም አይሆኑም።
አሁን ስም መጥራት ላይኖርብን ይችላል። ሆኖም ታውቋቸዋላችሁ። ከፍተኛ ሽታ ያላቸው ለእጅና ለገላ ለአዋቂዎች የምንጠቀማቸው ለጨቅላ ህጻናት ግን አይሆኑም። ቢያንስ እስከ 1 ዓመት እነዚያ ሳሙኖች፣ ሻምፖዎችን ብታስወግዱ እመክራችኋለሁ። እስኪ እናንተ ወላጆች ለልጆቻችሁ የተመቸውን ሻምፖና ሳሙና comment ላይ አስፍሩልን። ምናልባት ለአንዱ የተመቸ ለአንዱ ሊመች ይችላል። ሆኖም ግን ለአንዱ የተመቸ ለሁሉም ይመቻል ማለት ላይሆን ይችላል። ስለዚህ ወላጆች እስኪ ከእናንተ ልምድ፣ የትኛውም ኢትዮጵያ ውስጥም ያላችሁ ውጭ ሀገርም ያላችሁ ሰዎች በእናንተ ልምድ በጣም የተመቻቸውን ሻምፖና ሳሙና comment ላይ አስፍሩልን። ወላጆች ደግሞ እሱን እያያችሁ check እያደረጋችሁ መጠቀም ትችላላችሁ። ስለዚህ ለዛሬ ያለኝ መረጃ ይህን ይመስላል። እንግዲህ ለጨቅላ ህጻናት መጠቀም ያለብንና የሌለብን ሻምፖች መለየት አለባችሁ። እንግዲህ አሁን ከላይ የዘረዘርኳቸው ለማስታወቂያ ሳይሆን ለወላጆች ለእናንተ የሚጠቅም በሚል ያቀረብናቸው። ስለዚህ እነዚህ መረጃዎች ከወደዳችሁ like አድርጉ፣ subscribe አድርጉ፣ ቤተሰብ ሁኑ። እኔ ዶክተር ፋሲል ነኝ። መልካም ጊዜ።